ያ ቀን የማይደርስ መስሏችኋል? ያ ቀን ይደርሳል። እና አንዳንድ ሰዎች አላችሁ፣ ይሄ ቀን፣ ይሄ የጋብቻ ቀን፣ የኔና የሩቴ የጋብቻ ቀን የማይደርስ መስሏችሁ ስትረግሙን ነበር ሲል የነበረው አብርሽ።
ምን አስበሽ ነው ፍቅር ማለት ነው? ለምንድን ነው እንደዚህ የምታደርግ እንዴ? ቃል ግባልኝ ጭራሽ እንዴት ነው ቃል የሚገባልሽ? ትናንት የሰበረሽ ትናንትኛ ያለቀስ ነው ያሁላ ውሸት ነው ማለት ነው ያሁላ እንዴ ጭራሽ ቃል ተገባባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቻላል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እና ትናንት ደግሞ በፍቅርዬ ቤት መጥተዋል ፍቅር እና አብርሽ ማለት ነው። እንግዲህ ፍቅርዬ ቃል ግባልኝ ለፉፉዬ ብላ ማታውቀውን ለቃል ካልገባህልኝ እኔ ቃል ካልገባህልኝ ብላ እረፋለችው። እኔ የምላችሁ ውዶችዬ እኛ ተሰበረ ተሰበረ ያልነው ልቧ ነው ወይስ ብርጭቆ ነው የተሰበረው? እንዴ እኛ ልብሽ ተሰበረ ብለን ያዘንበት ያለቀስንበት እንባችን ሳይደርቅ ቃል ግባልኝ ምናምን ቃል እንግባባ ምናምን። በነገራችን ላይ ማለት ነው እኛ የምናውቃት ፍቅርዬ፣ እኛ የምንኮራባት ማለቴ ኮራት ለሰው ልጅ አይገባም። ነገር ግን እኛ የምንኮራባት የምንጽናናት ጀግንነቷን የምናደንቃት በዚህ መንገድ አይደለም። ትናንትና የተናገርሽው ጥሩ አይደለም ፍቅርዬ፣ በጭራሽ ማለት ነው። ሲቀጥል እሱ 100,000 ከገባሽ በኋላ ጠንካራ ከሆንሽ በኋላ ነው እንደገና አብሮሽ እንደሰራ ሰዎችን ለማንጫጫት እሱም ወደ 400,000 subscribe ለመሙላት እንደገና አንቺም ቻናልሽን ለማሳደግ የተስማማችሁት። በእርግጥ ሀበሻ ገነን ካላለ እይታ የለውም። አዎ እይታ የለውም። እኔ የምትገርሙኝ ደጋፊዎቹ ናችሁ። አሁንም ላይ ማለት ነው። በተለይ ሩታን እንደግፋለን የምትሉ እናት ወላጅ እናት ቤት ውስጥ እዛው እዛው አለችበት ሀገር ተቀምጣ ልጇ ሆስፒታል ገባች ስትባል እንዴት ነው ዝም የምትለው? እናንተ ሆስፒታል ገባች አሁንም እዛው ላይ ናችሁ እንዴ? ሩታም ቻናሏን እያሳደገች ነው። አብርሽ በደላት ምናምን ሩታም ታዋቂ ሆናለች። አሁን ላይ ማንኛውም ሰው ፊልም ሊያሰራት ይችላል። ማንኛውም ሰው ተንበርክኮ እንክብክብ አድርጎ የሚይዛት ሴት ሆናለች። ካላችሁ ማለት ነው፣ ማለት ካላችሁ ሁሉም ሰው ይወዳችኋል። እና እንደዛ አይነት ሆናለች። ቻናል አላት፣ ብዙ ወዳጅ አላት። ሩታም ቢሆን አብርሽ አልበደላትም። ነገር ግን ይሄ ድራማ ነው የምትሉ ነገር አለ። እንዴት አይነት ነው ድራማ የሚሆነው? በዚህ ልክ የመጀመሪያ እየተባለ ሙዚቃ እየተከፈተ እንደዚህ የሆነ እኔ ድራማ ነው ብትሉኝ አላምንም። እንዴት ነው ድራማ ሊሆን የሚችለው? በዚህ ልክስ እንደገና ደግሞ ከህይወቴ አንዳንድ ሰዎች አላችሁ፣ ከህይወቴ ውጡልኝ፣ ከህይወቴ መውጣት አለባችሁ። አንዳንድ ሰዎች አላችሁ መቼም ቢሆን እኔ ሳድግ የምትቀኑ በቃ ከህይወቴ ውጡልኝ፣ ከህይወቴ ውጭልኝ ሲልሽ ነበር እኮ ፍቅር እያስታወሽ እያለቀሰ። አንዳንድ ሰዎች ያላችሁ ከህይወቴ ላይ የማትለዩ ህይወቴ ውስጥ የምትገመጡ ስል ነበር። ሩታን ደግሞ ትጣፍጣለች፣ ጣፋጭ ናት፣ ጣፋጭ ጣፋጭ ናት አለ። ፈጣሪ አጣፍጦ ነው የሰጠኝ፣ ፈጣሪ አጣፍጦ ነው የሰጠኝ። ሌላውን ደግሞ ልተርክላችሁ እንጂ ምን አለ ደግሞ አንዳንድ ሰዎች አላችሁ ይህ ቀን የማይደርስ ችክ ችክ የደረሰ ጊዜ ማለት ነው ሽምግልና ተብሎ ችክ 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 የደረሰ ጊዜ አንዳንድ ሰዎች አላችሁ ይህ ቀን የማይደርስ መስሏችሁ ክፉ ንግግር ክፉ ንግግር ጥሩ አይደለም
ስለነበረ ሰውዬ አሁን እንደገና ያንን ህይወት ትቶ እንደገና ወደዚህ መጣ። ችክ ችክ ተልኮ ብርድ ልብስ ተሰጥቶ፣ እማማ ደግሞ ምን አላርፈው ቢቀመጡ ጥሩ አይደለም። እማምዬ እናንተ በዚህ እድሜ ልጆቼ ወጥተው ይግቡ፣ በሰላም ወጥተው ይግቡልኝ፣ ልጆቼ ይደጉልኝ፣ አገር ሰላም ይሆንልኝ፣ ፍቅር አገር ይሁን፣ ሰላም አገር ሰላም ለሀገራችን እየተባለ ዱዓ የሚደረግበት ጊዜ ነው አሁን ላይ ማለት ነው። በተለይ በአሁኑ ጊዜ እና
በዚህ ልክ አራራራራራ ችክ ችክ የት ገባ? ጣፋጭ ነሽን ያለ እሷ መለያየት ሞት ነው የሚለው ሙዚቃ እየሞዘቀ እንደዛ ሲሆን ሲል የነበረው ሰውዬ ገመድ ገመድ ካለሷ ከሷ ተተለይ ወይኔ ገመድ ይዞ ሲሮጥ እኔ ወንድሜም ማጣት አልፈልግም፣ ወንድሜም ማጣት አንተ አታውም እንዴ? ሙቤ ደግሞ ሲያሽቀብጥ ማለት ነው። እና ወዳጆች እንደዚህ ሲሆን የነበረውን አሁን እንደገና ትውት አድርጎ፣ ምክንያቱም አሁን የሩታ ደጋፊዎች subscribe አድርገውታል። አሁን የፍቅር ወዳጆች ምናምን subscribe ኣቸውን አብዛኛው አንስተዋል። ገባቸው? ያ ያ ነገር ስላለ አሁን ሁሉም ሚዲያ አብሮ እንዲሰራ አንድ እንደሆን ይፈልጋል። እሱ የዓለም ታዋቂ መሆን ይፈልጋል። የዓለም ታዋቂ መሆን ስለሚፈልግ ቻናሉ ማደግ ይፈልጋል። እሱ ቻናሉና ለውጡ ብቻ ነው የሚያሳስበው እንጂ የሴቶች ጉዳይ አሳስቦት አይደለም እየሰራ ያለው። እኛም ደግሞ ይስሩ እነሱ የወደዱት። ሲያለቅሱ የምናለቅስበት ጊዜ ላይ አይደለንም። አሁን ፍቅር እየመልሳ ብታለቅስ ትጎዳኛለህ ምናምን ብላ ቪዲዮ ሰርታለች። እንደዛ ቃል ግባልኝ ምናምን ስትል ነበር። አሁን ብታለቅስ እኔ ላለቅስ አልችልም። ይቅርታ አድርጉልኝ የፋንዲሻ family ዎች፣ እንደውም የፍቅርዬ ወዳጆች አላለቅስም። ምክንያቱም አመት ሙሉ አልቅሻለሁ። አመት ሙሉ ተውብያለሁ። የእውነት ማለት ነው። በቃ እሷ ጠንካራ ትሁን፣ እንዴት በፍቅር ላይ ይቀረዳል እያልኩኝ ተከራክሬያለሁ። ቤተሰቦችን አሰድቤያለሁ። እንዴ የሰው ልጅ ከዚህ በኋላ እንደ ስራ ከሆነ እንደ ስራ ሆኖ መስራት ነው፣ በስነ ስርዓት ማለት ነው። እንደ ስራ ከሆነ በእርግጥ ሚዲያውን ለማነጋገር ስራ ነው፣ ጓደኛሞች ነን፣ እህታማቾች ነን ቢል እይታ ሊኖረው አይችልም። ስለዚህ ይሄዱበት ነው የምለው። ምክንያቱም እንደዚህ ቁጭ ብሎ ማየት አልችልም። አሁን ደግሞ ምን ያደርጋል? አሁን ፍቅር ትታው ስትሄድ ደግሞ አሁን የሁለተኛው part ምንድነው? አሁንም ከፍቅር ጋር ሲጣላ ምን ያደርግ ይሆን? አዲስ አበባ ወደ አዲስ አበባ ጫካ ሂዶ በቃ የሚያለቃቅስ ይመስለኛል። አይ አብርሽዬ፣ እኔ ምን ላድርግ? አንድ ቀን አብርሽ ሳልልህ አበጋዝ እንዳልኩ ነበር። ይሄው አማቻችን ስለሆን አብርሽ አልኩኝ። ምን ላድርግ? የመጣብን በላ እኮ በላ እንዳይመስላችሁ። መገን ችክ ችክ እና ሩታም የራሷን ስራ እየሰራች ነው እያለቀሰች፣ እንደገና ደግሞ ፍቅርም ስራ እየሰሩ ነው። ፉአድም ስራ እየሰራ ነው። ፉአድ ጨዋ ነው። ፉአድ ከሰው ላይ አይደርስም። ጨዋ፣ የራሱን ስራ የሚሰራ ብልጥ ሰው ነው ማለት ያን ያህል ብልጥም ባይሆን በቃ አሁን ላይ ከአብርሽ ጋር መስራቷ እሱ ቻናሉን እንዳንቀሳቀስ አድርገዋለች። ምክንያቱም ፍቅር የራሷን የራሷን ቻናል ብቻ ነው እያሳደገች ያለችው፣ እውነት ለመናገር የእሱን ቻናል አብራ እየሰራች አይደለም። ስለዚህ ሁሌ የሚለቀቀው በእሷ ቻናል ነው። ባንቺ ባንቺ ይለቀቅ እያላን ነው መሰለኝ። ያንንም ቶቶሎ እየሰራች አልነበረም። አሁን ከአብርሽ ጋር ቶቶሎ እየሰራች ነው። ትስራ፣ ይስሩ፣ ይደጉ ብለናል። ሰላማችሁ ይብዛል። ሁለተኛው ችክችክ ይመጣል። አሁን ሁለተኛው ቀለበት ሲያደርግላት በቃ